ስመረቅ የማዕረግ ተመራቂም አልነበርኩም። ኮከብ የሚባል ተማሪ አልነበርኩም። ዩኒቨርሲቲ ያለው አንድም ተማሪ እኔን እንደ ጎበዝ ተማሪ ቆጥሮኝም አያውቅም። እሺ፣ አንድ ነገር ላሳያችሁ። 12ኛ class አሰላ ስማር፣ 11ኛ class አዳማ ስማር እንደ ማንኛውም ትምህርት ቤት አሁንም ያሉ ተማሪዎች እንደሚደረጉት ወደፊት ምንድን ነው መሆን የምትፈልጉት ስንባል እኔ አንድም ቀን ሀሳቤን ያልቀየርኩበት አንድ ሙያ ነበረ። የልጅነት ህልሜ የሆነው መሆን የምፈልገው software engineering ወይንም ደግሞ software engineer መሆን የመጨረሻ ህልሜ ነበረ። Software engineer መሆንን ተመኝቼ አግኝቼ ዩኒቨርሲቲ ብገባም በምፈልገው ደረጃ የተሻለ ውጤትና የምፈልገውን አይነት ክህሎት ለማግኘት ጥሩ የሚባል አፈጻጸም አልነበረኝም፣ ወይም I didn't perform well። ከዩኒቨርሲቲ ልወጣ አካባቢ የተወሰኑ ነገሮች ገብተውኝ ነበር። ቢሆንም የተወሰነ አርፍጃለሁ። ከዩኒቨርሲቲ ከወጣው በኋላ ሁሉም ሰው በአሁኑ ሰዓት computer science ተመራቂዎች፣ software engineering፣ information technology፣ any IT related field information science ን ጨምሮ ከተመረቁ በኋላ የሚጠየቁትን አንድ ጥያቄ ተጠየቁ። እሱም ምን ሙያ አለ ወይንም ደግሞ ምን አይነት programming language ላይ በደንብ perform ታደርጋለህ? እኔ ዩኒቨርሲቲ ላይ የተማርኩት Java፣ C#፣ C++፣ PHP እነኚህ common የሆኑ ነገሮች ናቸው። በጣም በሚያስገርም ሁኔታ አንዳቸውም እንደ programmer ስራ የሚያስቀጥሩ programming language ኦች አልነበሩም። አዎ አልነበሩም፣ አሁንም አይደሉም። ዩኒቨርሲቲ ያለው curriculum እንደ software engineering አጠቃላይ እንደ field ኡ ጥሩ ነው። ነገር ግን ከወጣን በኋላ ስራ ላይ land የሚያደርጉን አልነበሩም። በጣም ብዙ ጊዜ ተቸገርኩ። ለአንድ ዓመት ከምናምን ያክል የምወደውንና መሆን የምፈልገውን ሙያ ስላልሆንኩኝ፣ ስሙ ብቻ software engineer ስለሆንኩ ወይንም ደግሞ programmer የሚያስብለኝን ነገር ሙያው ስላልነበረኝ ብዙ የተለያዩ ስራዎችን ሰራሁ። ነገር ግን አንድ ነገር ገባኝ። መሆን የምፈልገው programmer ነው። Fully fledged የሆነ software developer መሆን ነው የምፈልገው። ማንም ሰው ግን መጥቶ ኤርሚያስ ተነስ፣ programmer መሆን አለብህ፣ ይህንን ቪዲዮ እይ፣ ይህንን ነገር practice አድርግ የሚለኝ ሰው አልነበረም። ማንንም ሰው መጠበቅ እንደሌለብኝ ገባኝ። በጣም ብዙ ቪዲዮዎችን አየሁ። በጣም ብዙ መጽሐፍትን አነበብኩ። በጣም ብዙ ሌሊቶችን ቁጭ ብዬ አሳለፍኩ። በጣም ብዙ ጊዜ ተስፋ አስቆራጭ ነገሮች ገጠሙ። በጣም ብዙ ጊዜ ብዙ ስህተቶች አጋጠሙ። በጣም ብዙ ጊዜም ተስፋ ልቆርጥ ደርሼ ነበር። ነገር ግን በእያንዳንዷ ስህተቶቼ፣ በእያንዳንዷ ድክመቶቼ ውስጥ ከዕለት ወደ ዕለት እየተሻሻልኩ መጣሁ። መሻሻል ብቻ ሳይሆን እንደ programmer የራስ መተማመኔም እየጨመረ መጣ። በህይወቴ ለመጀመሪያ ጊዜ ያለምንም ድጋፍ፣ ሰዎችን ሳላማክር፣ ባካበትኳት በራሴ በትንሽ ክህሎት ብቻ የራሴን personal website develop ማድረግ ቻልኩ። ለ30 ደቂቃ ያክል እንኳን ሳላቋርጥ programmer መሆን ይከብደኝ የነበርኩት ልጅ ፈጣሪ ረዳኝና እጅግ በጣም ከብዙ ጊዜ በኋላ ራሴን ችዬ programmer ሆኜ ተቀጥሬ አገር ውስጥ ለሚገኙ፣ ከኢትዮጵያ ውጭ ለሚገኙ ለታላላቅ ድርጅቶች ኦንላይን ሰራሁ። የተሻለ ክፍያም አገኘሁ። ነገር ግን የኦንላይን ስራ ያው ብዙዎቻችሁ እንደምታውቁት ክፋቱ ምንድን ነው? ሲያልቅ ያልቃል ኮንትራት ስለሆነ። ከዛ በኋላ ምን አሰብኩኝ? እኔ ያለፍኩበትንና በጣም ብዙ ሳልተኛ ያደርኩባቸው ሌሊቶች፣ በጣም ብዙ ቪዲዮዎች አይቻለሁ፣ በጣም ብዙ መጽሐፍቶችን አንብቤያለሁ። ነገር ግን ቪዲዮዎቹን በማየቴ፣ በማንበቤ፣ ብዙ ሌሊትን በማሳለፌ የተሳሳትኳቸውን ነገሮች ሰዎች እንዳይሳሳቱ ለምን በነፃ አላስተምርም ብዬ ለመጀመሪያ ጊዜ ዋቢ ስኪልስ ከዛሬ አንድ ዓመት በፊት መሰረትኩት። ዋቢ ስኪልስ የሚለውን ስም አውጥቼ እንዲመዘገቡ LinkedIn personal account ኤ ላይ post ባደረግኩት መጠን በነፃ ስላልኩኝ ከአቅሜ በላይ የሆነ ተማሪ ነበር የተቀበልኩት። ከ70 በላይ ተማሪዎችን በነፃ ለ5 ወር ከ15 ቀን ጊዜ አስተማርኩ። ነገርየውን ሳየው በጣም ብዙ ሰዎች ላይ ተጽዕኖ አሳደረ። በጣም ብዙ ሰዎችም እኛ በምንሰጣቸው አንድ ልጅ እንዲያግዘኝ አናግሬው ሁለታችንም በነፃ እኛ በሰጠናቸው ካስተማርናቸው 90 80 ልጆች 22ቱ እንደ programmer ተቀጠሩልን። ሙሉ መረጃዎችን አለ። ሁለተኛ ዙር ላይ ብዙ ሰዎችን እንደዚህ ተጽዕኖ የምናሳድር ከሆነ፣ ብዙ ሰዎች ላይ እንደዚህ የምናግዝ ከሆነ ብለን 4000 ብር ብቻ በማስከፈል ሁለተኛ ዙር ላይ ያሉ ከ20 በላይ ተማሪዎችን አስተማርናቸው። ሶስተኛ ዙር ላይ ከ80 በላይ ተማሪዎች 26ቱ ብቻ 4000 ብር ከፍለው ሌሎቹ ሙሉ በሙሉ በነፃ አስተማርናቸው። አሁንም ብዙ ሰዎች ተቀጠሩልን። አራተኛ ዙር ላይ በርከት ያሉ ወደ 60 የሚጠጉ ተማሪዎች፣ ነገር ግን ትንሽ አሻሽለን ነው 7500 ብር ብቻ እያስከፈለን ለ5 ወር ከ15 ቀን በሳምንት 3 ቀን live እያስተማርናቸው፣ pre-recorded ቪዲዮ እያለ እያንዳንዱ course material in advance እያቀረብን አስተምረን አሰለጠንናቸው። አምስተኛ ዙር ላይም በእንደዛው አካባቢ በሆነ ክፍያ አሁንም አሰለጠንን። በጣም ብዙዎቻችሁ computer science ተመራቂዎች፣ software engineering፣ IT፣ information science የተመረቃችሁ ወደ programming industry መቀላቀል የፈለጋችሁ ሰዎች ማናችሁም እንድታመለክቱ ወደኛ እመክራችኋለሁ። አሁን ላይ የምትማሩት ነገር አታጡም።
የ information እጥረት ያለበት ዘመን ላይ አይደለም ያለነው። የ information overflow ያለበት ዘመን ላይ ነን። ከአቅም በላይ የሆኑ መረጃዎች አሉ። ከአቅም በላይ የሆኑ መረጃዎች ሲኖሩ ደግሞ የትኛውን ጀምራችሁ የትኛውን መተው እንዳለባችሁ ግራ ይገባችኋል። በጣም ብዙ ቪዲዮዎች አሉ። በጣም ብዙ መጽሐፎች አሉ። ከ artificial intelligence ጋር የተገናኘ ምንም መሰረተ ቢስ የሆነ rumor ኦች አሉ። ከነኚህ ሁሉ ጫና ወጥታችሁ structured የሆነ ወይንም ደግሞ የራሳችሁ የሆነ roadmap ወይም ደግሞ መመሪያ ስለሚያስፈልጋችሁ እኛ ጋር እንድትመጡ፣ የእውነት እንደዚህ አይነት passion ያላችሁ፣ interest ያላችሁ እንድትመጡ እለምናችኋለሁ። እየመከርኳችሁ አይደለም፣ እየለመንኳችሁም ጭምር ነው። እኛ ጋር ስትመጡ ክፍያው በጣም በሚያስደነግጥ ሁኔታ ቀላል ክፍያ ነው። በእያንዳንዱ ቀን daily follow up አላችሁ ወይም ደግሞ personally follow የሚያደርጋችሁ ሰዎች አሉ። ከዛሬ አንድ ዓመት በፊት ብቻዬን የጀመርኩት ዋቢ ስኪልስ አሁን ውስጥ በአሁን ሰዓት ከ14 በላይ አባላቶች ያሉት ትልቅ የ training institute ሆኗል። በጣም ብዙ ሰዎችን ለውጠንበታል። በጣም ብዙ ሰዎችን አግዘንበታል። የኛ ትልቁ flagship ወይም ደግሞ የኛ ትልቁ core competency ያችን ያለው full stack website development training ላይ ስለሆነ በደንብ እንድትሞክሩ ብቻ ሳይሆን በደንብ የራሳችሁን የሆነ tool develop እንድታደርጉ እናግዛችኋለን። በማንኛውም ቀን apply አድርጉ፣ በማንኛውም ሰዓት apply አድርጉ። ከ7500 ዝቅተኛው እስከ 15,000 ብር ድረስ ብቻ ነው የምትከፍሉት። 15,000 ብር ከሆነ የምትከፍሉት ቅድሚያ 7500፣ የቀረውን 7500 ደግሞ ከ2 ወር በኋላ ወይንም በአራት ጊዜ ይሁንልኝ፣ በሶስት ጊዜ ይሁንልኝ ካላችሁ መክፈል ትችላላችሁ። አሳማኝ ምክንያት ላላችሁ 7500 ብር ብቻ ነው የምትከፍሉት። የሰርተፍኬትና registration ክፍያ ግን መክፈል ግዴታ ነው። አሁን ላይ በጣም የተሻለ ሆነን ከተለያዩ ድርጅቶች ጋር እየሰራን ሰርተፍኬት መስጠት ጀምረናል። ብዙ ሰዎችንም ህይወት እያገዝን እንገኛለን። Programmer መሆን የምትፈልጉ፣ artificial intelligence basics ከ Python programming ጋር መማር የምትፈልጉ፣ data science እና analytics መማር የምትፈልጉ፣ ብዙዎቻችሁ ከ computer science ጋር የተገናኘ የተመረቃችሁ ብትሆኑ ቅድሚያ እንሰጣችኋለንና apply እንድታደርጉ መክራችኋል። ወይም ቢሮአችን ድረስ መገናኛ ደራርቱ ህንፃ ዘጠነኛ ፎቅ ላይ ቢሮ ቁጥር 913 እንድትመጡ እመክራችኋለሁ። ወይም 0977 66 66 99 ወይም 0906 10 11 11 ላይ መደወልም ትችላላችሁ። ትክክለኛው ዓለም ላይ የሚያስፈልጋችሁን እውነተኛ ቴክኒክ ከፈለጋችሁ በአማርኛ ከፈለጋችሁ በኦሮምኛ እናስተምራችኋለን። ማስታወቂያ አይደለም። ቢሮአችን ድረስ መጥታችሁ curriculum ኣችንን ሳይቀር ማየት ትችላላችሁ። ከዚህ በተጨማሪ ጥሩ አፈጻጸም ላላችሁ ልጆች የ paid internship service እንሰጣችኋለን። Training ኡን ከጨረሳችሁ ከ5 ወር በኋላ እኛው ጋር መጥታችሁ ከኛ ጋር እየከፈልናችሁ train እናደርጋችኋለን ወይም ደግሞ ከኛ ጋር ስራ ትሰራላችሁ ማለት ነው። ጥሩ አፈጻጸም ላላችሁ አሁንም paid internship ኡ ብቻ ሳይሆን ከኛ ጋር ከሚሰሩ ድርጅቶች ጋር ሆነን ስራ ላይ land የምታደርጉበትን opportunity እናመቻቻለን። Artificial intelligence በነፃ ትማራላችሁ። Cyber security basics ኡን በነፃ ትማራላችሁ። እንደዚሁም ደግሞ data science በነፃ ትማራላችሁ። አመሰግናለሁ። ኤርሚያስ አለማየሁ እባላለሁ። አሁን ላይ የ software engineer እና በዋቢ ስኪልስ educational platform ላይ main instructor።